ሰላም ሰላም፣ እንዴት ናችሁ? የህይወት ገጾች ቤተሰቦች ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አብዛኞቻችን ጓዳ ያለ ነገር ግን ሳንረዳው የምንወዳቸውን ሰዎች እስከ ማሳጣት የደረሰውን ነገር እናያለን። ማወዳደር ትልቁ በሽታ። ይህን ርዕስ ሳነሳ ግራ ልትጋቡ ትችሉ ይሆናል፣ ግን ጠለቅ ብለን ስናየው ህይወታችንን ይፈትሽልናል። ሳናውቅም ሊሆን ይችላል አውቀን ራሳችንን ከሌሎች ሰዎች ጋር እናወዳድራለን። ይህ ህይወትን ጣዕም የሚያሳጣና ስሜታችንን የሚጎዳ ትልቅ ስህተት ነው። በተለይ ወላጆች ልጆቻችሁን አንደኛውን ከአንደኛው ጋር ማወዳደር ከጀመራችሁ ትልቅ ስህተት እየሰራችሁ ነውና ተመለሱ። ህንዳዊው ፈላስፋና ጠቢብ ኦሾ እንዲህ ይላል፣ ማወዳደር በሽታ ነው፣ ከበሽታዎች ሁሉ የከፋ በሽታ። እናትህ ከሌሎች ልጆች ጋር ታወዳድርሃለች። አባትህ፣ አስተማሪህ፣ ሁሉም ያወዳድሩሃል። እየው እሱን ይሉሃል። እንዴት እንደተሳካለት እየው፣ አንተ ግን ምንም ዋጋ የለህም ይሉሃል። ከመጀመሪያው ጀምሮ ራስህ ከሌሎች ጋር እንድታወዳድር ነው የሚነግሩህ። ይህ ከበሽታዎች ሁሉ የከፋ ነው። እኔ እኔ ነኝ፣ አንተ ደግሞ ራስህ ነህ። በቃ ማንጎና አፕልን ታወዳድራለህ? አታወዳድርም። እያንዳንዱ ሰው ፍጹም የተለያየ ነው። ስለዚህ ማወዳደር የሚባል ነገር ሊታሰብ አይ። ኦሾ ሲጨምርልንም ተፈጥሯችን የማይነጻጸርና የተለያየ ነው። ይሄም አምላክ ለፍጥረቶቹ ካለው ፍቅርና ክብር የተነሳ ነው። ይህን ከተረዳን ራሳችንን ከመውቀስ ይልቅ ለራሳችን ትልቅ ክብርና ፍቅር ይኖረናል። የገዛ ራስን አለመውቀስና ጥፋተኛ አድርጎ አለመቀበልን መረዳት መሰረታዊ የህይወት ግንዛቤ ነው ይላል። ምንም እንኳን ኦሾን በአንዳንድ እምነቶቹ የማንቀበለው ብዙዎች ብንኖርም የምንቀበላቸው ብዙ ነገሮችም አሉት። የማወዳደርን በሽታ በየቤታችን ማስተዋል ከቻለን በደንብ እናገኘዋለን። ልጆቻችን ራሳቸውን ሆነው እንዲያድጉ እንርዳቸው። ይህ እርዳታችን ነገ በራሱ የሚተማመነውን ሰው እንድናገኝ ይረዳናል። ሁላችንም የራሳችን የሆነውን ይዘን ወደዚህች ዓለም መጥተናልና ያንን እናውጣው እላችኋለሁ።